የእስራኤል ወታደሮች አሁንም በጋዛና በዌስት ባንክ አካባቢ አሉ። በ1960ዎቹ በአህመድ ሹክሪ መሪነት የተቋቋመው የፍልስጤም ነጻ አውጪ ድርጅት ወይም PLO በመጀመሪያ ሙሉ የእስራኤል ግዛት ይገባኛል ጥያቄ ሲያነሳ የነበረ ቢሆንም፣ ለ35 ዓመታት ድርጅቱን የመሩት ያሲር አራፋት በ1969 ወደ ስልጣን ሲወጡ በእስራኤል ክፍፍል መሰረት ቀይሮ በጋዛና ዌስት ባንክ ላይ ሙሉ አስተዳደር እንዲሰጠውና የዓለም አቀፉ ማህበረሰብ እንደ ሀገር ይቀበላቸው ዘንድ ጥያቄ ማቅረብ ጀመረ። በዚህም November 22 1974 የ observer state መቀመጫ በተባበሩት መንግስታት ድርጅት ለፍልስጤም ነጻ አውጪ ድርጅት PLO ተሰጠ። የ observer state መቀመጫ ማለት ተመልካች ሀገር እንደማለት ሲሆን፣ ሀሳብ ከመናገር ውጪ ምንም አይነት ድምፅ የመስጠትና ውሳኔ ላይ የመሳተፍ መብት የሌለው እንደማለት ነው። ይህ በሚከናወንበት ጊዜም የፍልስጤም ነጻ አውጪ ግንባር PLO እስከ 1990ዎቹ ድረስ እስራኤልን ከመዋጋት አልታቀበም። እስራኤል በሕገ ወጥ ማስፈሯን ቀጥላለች። በጋዛና ዌስት ባንክ ሙስሊሞችን አፈናቅላ በወታደሮቿ የሚጠበቁ አይሁዶችን ማስፈሯን ቀጥለዋለች። ይህ አካሄድ በተባበሩት መንግስታት ድርጅትም ሕገ ወጥ መሆኑ ግልጽ ነው። ከ1987 እስከ 1993 የመጀመሪያው የፍልስጤም ህዝባዊ ተቃውሞ በእስራኤል ላይ ተካሄደ። ይህ ተቃውሞም ብዙ ፍልስጤማውያንን በግፍ ለሞት የዳረገ ውጤት ቢኖረውም፣ ከ PLO የተለየ አጥባቂና ጨካኝ ለሚባለው ሐማስ ለተባለው የፍልስጤማውያን ነጻ አውጪ መፈጠር ምክንያት ሆኗል። ሐማስ ገለልተኛና ረብ በሌላቸው ስምምነቶች የሚያምን ሲል የያሲር አራፋትን PLO ይከሳል። በ1993 ኦስሎ ላይ ያሲር አራፋት ከባዶ የሚሻል የዲፕሎማሲያዊ ድል አገኙ። PLO በሚመራው የተወሰኑ የዌስት ባንክ ቦታዎች ላይ የፍልስጤም ራስ ገዝነት የሚያረጋግጥ ስምምነትን ተፈራረሙ። ይህ ስምምነት ግን ዛሬ ላይ በፈርጣማው የእስራኤል ክንድ በጉልበት ተሽሯል። ይህንን ስምምነት ሐማስ ከመጀመሪያውም አልተቀበለውም። ለሐማስ እስራኤል የለችም። ከሚያስተዳድራት ጋዛ ተነስቶ በምስራቅ እስከ ዮርዳኖስ ወንዝ፣ በሰሜን እስከ ጎላን ከፍታዎች ፍልስጤም ናት። ምንም እንኳን ከጋዛ አንድ ስንዝር ወደፊት መሄድ ባይችልም። ይህ የ1993 ስምምነት በእስራኤላውያንም በኩል ተቃውሞ ገጥሞት ነበር። የወቅቱን መሪያቸውን ይስሐቅ ራቢንን ከሃዲና ናዚ በሚል መፈክር የያዙ አይሁዳውያን ተቃውሟቸውን በቴል አቪቭ ጎዳናዎች አሰምተዋል። በግርግሩም ጥቂት አይሁዳውያን በእስራኤል ወታደሮች ሊገደሉ ችለዋል። ይህ ክስተት በሁለቱም በኩል ተቃውሞ ሲገጥመው መካረሩን ያባባሰ ክስተት ሲባል ይታወሳል።
ይህ ግርግር ለወቅቱ የእስራኤል ጠቅላይ ሚኒስትር ይስሐቅ ራቢን ሞትም መነሻ ነው። ጠቅላይ ሚኒስትሩ በሐማስ እጅ ወይም በዌስት ባንክ ታጣቂዎች አልተገደሉም። በራሳቸው ዜጋ በአንድ የተበሳጨ አይሁዳዊ ጥይት ተመትተው ሕይወታቸው ሊያልፍ ችሏል።
በ2000 የተሞከረው የካምፕ ዴቪድ ስምምነት ቁጥር 2 ምንም አይነት ውጤት ሳይኖረው ሊበተን ችሏል። በቀጣዩ 5 ዓመታት ሁለተኛው የፍልስጤም ህዝባዊ አመፅ በጋዛ፣ ዌስት ባንክና እስራኤል ውስጥ የነገሰበት ነበር። ሐማስ እስራኤልን ያጠቃል፣ እስራኤልም አጸፋውን ትመልሳለች። በአጠቃላይ ጉዳት የእስራኤል ባየለበት በዚህ ተቃውሞ በእስራኤል በኩል አዲስ አቋም እንዲመጣ ምክንያት ሆነ። ፍልስጤማውያን ምንጊዜም በሰላም አብሮ መኖር አይፈልጉም፣ ስለዚህ ዳግም መሞከር አያስፈልግም የሚል። እስራኤል ግዛቷን በግንብ አጠረች። በየቦታውም የፍልስጤም ሰርጎ ገቦችን ለመቆጣጠር በሚል የፍተሻ ጣቢያዎችን ሰራች። በ2004 የPLO ያሲር አራፋት ከዚህ ዓለም በሞት ተለዩ። በምትካቸውም ሙሐመድ አባስ ስልጣን ላይ ወጡ። በቀጣዩ ዓመት ሐማስ እስራኤልን ከጋዛ በማስወጣት በታሪኩ ትልቁ የሚባለውን ድል አስመዘገበ። የመሐመድ አባስ PLO የዌስት ባንክን ውስን ቦታዎች ይቆጣጠራል። ዛሬም ነገሮች አልተቀየሩም። እስራኤል ሰላም ወዳዱ የፍልስጤም ነጻ አውጪ ድርጅት በሚመራው የዌስት ባንክ ስፍራዎች ውስጥ ህገወጥ ሰፈራዋን ቀጥላለች። በጋዛ ዛሬም ተፋጠጥ አለ። አንድም አይሁዳዊ ወደ ጋዛ አይገባም፣ አንድም ሙስሊም ከጋዛ አይወጣም። እስራኤል አልፎ አልፎ ጋዛን በአየር ትደበድባለች።
ውድ ተመልካቾቻችን፣ በሁለት ክፍል አዘጋጅተነው የነበረው የእስራኤልና የፍልስጤም ፍጥጫን እዚህ ጋር ጨርሰናል። ለሌላ ጊዜ በሌላ ቪዲዮ እንገናኛለን። እንዲሰራ የምትፈልጉትን ሀሳብ comment ላይ ጻፉልን። እናመሰግናለን።